ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች እንዴት ናችሁ? ዛሬ እጅግ በጣም ገራሚ ዜና ይዤላችሁ ቀርቤያለሁ። ይህን ዜና ያገኘሁት ከዶች ቬለ የአማርኛው ድምፅ ነው። በዚህ ዜና መሰረት የትግራይ ክልል የራሱን የምርጫ ኮሚሽን በማቋቋም ላይ ይገኛል። እኔ ምለው ትግራይ ጎረቤት ሀገር ነው ወይስ አንድ ክፍለ ሀገር? ይህ የሁላችሁም ጥያቄ ይመስለኛል። ዜናውን አብረን እንከታተለው።
የትግራይ ክልል ምክር ቤት ከትላንት ጀምሮ ለተከታታይ ቀናት የሚቆይ አምስተኛ ዓመት 19ኛ መደበኛ ጉባኤውን እያካሄደ ይገኛል። በዚህ መደበኛ ጉባኤው የክልሉ መንግስት የበጀት ዓመቱ የስራ አፈጻጸም ሪፖርት ይመለከታል። የፍርድ ቤቶች፣ ኦዲተሮች፣ ሌሎች ሌሎች ጉዳዮች ያሉት ሲሆን ከዚህ ውጭ ግን ያው በብዙዎች ዘንድ የሚጠበቀው በምርጫ ዙሪያ የሚያጸድቃቸው ሁለት ረቂቅ አዋጆች አሉ። እነዚህ ረቂቅ አዋጆች ደግሞ ነገ ሰኞ ወይም ማክሰኞ ቀርበው ይጸድቃሉ ተብሎ ነው የሚጠበቀው። አንደኛው 33 አንቀጾች ያሉት የትግራይ ክልል የምርጫ ኮሚሽን የተባለ ተቋም ለማቋቋም ስልጣንና ተግባር ለመወሰን የወጣ ረቂቅ አዋጅ ሲሆን ሁለተኛው ደግሞ የትግራይ ብሔራዊ ክልላዊ መንግስት የምርጫና የምርጫ ስነ ምግባር አዋጅ የተባለ 127 አንቀጾች ያሉት ሰነድ ነው። በመጀመሪያው ሰነድ መሰረት የትግራይ የምርጫ አስፈጻሚ ተቋም በኮሚሽን ደረጃ የሚያቋቁም ሲሆን የኮሚሽኑ ስልጣን፣ ኃላፊነት፣ ተግባር በዝርዝር ያስቀመጠ ነው። 27 ገጾች ያሉት ይህ ረቂቅ አዋጅ የትግራይ የምርጫ ኮሚሽን ተብሎ የሚቋቋመው የመንግስት ስራ አስፈጻሚ አካል ክልላዊ፣ አካባቢያዊ ማሟያ ምርጫን ጨምሮ ህዝበ ውሳኔና አስፈላጊ ሲሆን ደግሞ ድጋሚ ምርጫ የማድረግ ስልጣንና ኃላፊነት እንዳለው ነው የተጠቆመው። ከዚህ በተጨማሪም ለፖለቲካ ፓርቲዎች ፍቃድ፣ ምዝገባ የማካሄድ፣ እንቅስቃሴያቸው የመከታተል፣ ምርጫ ውጤት የመግለጽ፣ የመሰረዝ እንዲሁም ሌሎች ተመሳሳይ ስልጣኖች ተሰጥቶታል። በህገ መንግስቱ መሰረት የብሔሮች ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት መሰረት አድርጎ እንደሚቋቋም የተነገረለት የምርጫ ኮሚሽን በክልሉ ርዕሰ መስተዳድር አቅራቢነት የሚሾሙ ኮሚሽነር፣ ምክትል ኮሚሽነር ጨምሮ አምስት አባላት ያሉት ስራ አመራር እንደሚኖረው ነው በረቂቅ አዋጅ የተጠቀሰው። ይህንኑ ኮሚሽን ተጠሪነቱ ለትግራይ ክልል ምክር ቤት እንደሚሆን ነው በማቋቋሚያ አዋጁ ክፍል 2 አንቀጽ 6 ላይ ተቀምጦ የምናየው ማለት ነው። ከዚህ በተጨማሪ የኮሚሽኑ አመራሮች ሊሆኑ ይችላሉ ተብለው የተቀመጡ ሰዎች ዝርዝር መመዘኛዎች ተቀምጠዋል በአዋጁ ስር። አንደኛ ኢትዮጵያዊ ዜጋ የሆነ ይላል። ሁለተኛ ደግሞ የክልሉ የስራ ቋንቋ የሚችል፣ ሶስተኛ ከማንኛውም የፖለቲካ ድርጅት አባልነት ውጪ የሆነ ግለሰብ ወይም ደግሞ ሰዎች በዚህ ኮሚሽን አመራርነት ከኮሚሽነርነት ጀምሮ እስከ ስራ አስፈጻሚ ሊመደቡ እንደሚችሉ ነው የተቀመጠው። ሌሎች በርካታ መመዘኛዎች አሉ። ከፍተኛ የሙያ ብቃት፣ መልካም ስነ ምግባር፣ ህዝባዊ ቅቡልነት የመሳሰሉ ይገኙበታል። ከዚህ በተጨማሪ በረቂቅ አዋጁ አንቀጽ 11 ላይ የተቀመጠው የኮሚሽኑ ስልጣንና ተግባር ተብሎ በዝርዝር የተቀመጡ በርካታ ነገሮች አሉ። የተወሰኑትን ለመጥቀስ ያክል ምርጫና ህዝበ ውሳኔ ያስፈጽማል ይላል። ምርጫ ያው እንደጠቀስኩት ማሟያ ምርጫ ሊሆን ይችላል፣ የአካባቢ ምርጫ ሊሆን ይችላል፣ ክልላዊ ምርጫም ሊሆን ይችላል። ከዚህ በተጨማሪ የፖለቲካ ድርጅቶችና የግል እጩዎች በህግ መሰረት ይመዘግባል፣ ይከታተላል፣ ይቆጣጠራል ይላል። ከዚህ በተጨማሪ የገንዘብ ድጋፍ በሚወጣ ቀመር መሰረት ለፓርቲዎችና ለምርጫ ተወዳዳሪዎች እንደሚያደርግ ነው የተቀመጠው። የመገናኛ ብዙኃን አጠቃቀም መርሃ ግብር ያዘጋጃል። ለምርጫ የሚያስፈልጉ ሰነዶች፣ ቁሳቁሶች ያዘጋጃል። የምርጫ ውጤት ያረጋግጣል፣ ለህዝብ ይፋ ያደርጋል። የህግ ጥሰት ተፈጽሟል ብሎ የሚያምን ከሆነ ደግሞ የምርጫ ውጤት እስከ መሰረዝ የሚያስችለው መብት ያለው ተቋም እንደሚሆን ነው በዚህ በረቂቅ አዋጁ ላይ የተቀመጠው። ከዚህ ውጪ የኮሚሽኑ በጀት በክልሉ መንግስት የሚሸፈን ሲሆን የራሱ እቅድና በጀት አዘጋጅቶ ወደ ምክር ቤት ጥያቄውን ያቀርባል። ከዛም ያጸድቃል ማለት ነው። ከዚህ በተጨማሪ አግባብነት ባላቸው ህጎች መሰረት ደግሞ የገንዘብ ድጋፍ ከሶስተኛ ወገን ሊያገኝ ወይም ሊቀበል እንደሚችልም አዋጁ ደንግጎለታል ማለት ነው። በዚህ የምርጫ ኮሚሽን ማቋቋሚያ ስልጣንና ተግባር ለመወሰን የወጣው ረቂቅ አዋጅ ላይ። ሌላ ሁለተኛ ከምርጫ ጋር የተያያዘ አዋጅ ደግሞ የትግራይ ብሔራዊ ክልላዊ መንግስት የምርጫና የምርጫ ስነ ምግባር አዋጅ ይባላል። አዋጁ 98 ገጾች ያሉት በ127 አንቀጾች የተከፋፈለ ሲሆን በዚህ አዋጅ የተለያዩ የምርጫ ህጎች፣ የተወዳዳሪ ፓርቲዎች እና ግለሰቦች ስነ ምግባር ጨምሮ በርካታ ዝርዝር ጉዳዮች የያዘ ነው። እነዚህ ሁለት አዋጆች በአምስተኛ ዘመን 19ኛ መደበኛ ጉባኤ ከትናንት ጀምሮ የተካሄደ በሚገኘው ቀርበው ይጸድቃሉ ተብሎ ነው የሚጠበቀው። ለዚህ ምክር ቤት ከመቅረባቸው በፊት የተለያዩ ሂደቶችን አልፈዋል። እነዚህ ሁለቱ አዋጆች ወይ ረቂቅ አዋጆች ባለፈው ማክሰኞ ዕለት አራት ፓርቲዎች በተገኙበት በእነዚህ አዋጆች ዙሪያ ውይይት ተደርጓል። አራቱ ፓርቲዎች ህወሓት፣ ባይቶና፣ ሳልሳዊ ወያነ ትግራይና የትግራይ ነጻነት ፓርቲ የተባሉ አራት ፓርቲዎች ናቸው።
የተለያዩ ሀሳቦች እንደሰጡባቸውም ሰምተናል። ረቡዕ ዕለት ደግሞ ከሲቪክ ማህበራትና ከሙያ ማህበራት እንዲሁ በእነሱ ተገምግሟል፣ ታይቷል። ከፓርቲዎች በተለይ የተነሳ አንድ ነገር ምን ነበረ? በተለይ ከሳልሳይ ወያነ ትግራይ በትግራይ ያለው የምርጫ ህግ ከፍተኛ ድምፅ ያገኘ ከሚሆን ይልቅ በ proportional ወይ ደግሞ ይህ ተመጣጣኝ የሚባለው የምርጫ ስርዓት በትግራይ እንዲተገበር፣ በመጪው ምርጫ እንዲተገበር ጥያቄ ቀርቧል። በተለይ ከሳልሳይ ወያነ ማለት ነው። ህወሓት በበኩሉ mixed እንዲሆን፣ ከዚህ በፊት የነበረው አይነት ስርዓትን እንዲሁ proportional ጨምሮ ያው mixed እንዲሆን በህወሓት በኩል ጥያቄ ቀርቦ እንደነበረ ሰምተናል። በእነዚህና ሌሎች የቀረቡ ጥያቄዎች ዙሪያ ደግሞ ያው ቀጣዩ አዋጁ ሲጸድቅ ወይም ምክር ቤቱ ሲመክርበት ምላሾች ይገኛሉ ተብሎ ይጠበቃል። ከሲቪክና ሙያ ማህበራት የቀረበ አንዳንድ ሀሳቦችም ነበሩ። ያው በግል አንዳንድ የሲቪክ ማህበራት መሪዎችን አግኝቼ ያናገርኳቸው እንደገለጹልኝ በተለይ በፓርቲዎችና በምርጫ ተሳታፊዎች የግል እጩዎችም ሊሆኑ ይችላሉ፣ የድጎማ ጉዳይ ትንሽ ለገዢው ፓርቲ ያደሉ ሊሆን ይችላሉ በሚል ፍራቻ የማሻሻያ እንዲደረግ ሀሳብ ማቅረባቸው ሰምተናል። ስለዚህ የእነዚህ ጉዳዮች ዝርዝር ወይም ምላሹ በቀጣይ የሚታይ ይሆናል። በዚህ ሂደት ግን አረናን ጨምሮ የትግራይ ዲሞክራሲ ፓርቲ እና ሌሎች የፖለቲካ ፓርቲዎች እየተሳተፉ አይደሉም። አራት ፓርቲዎች ናቸው በተሳትፎ ደረጃ አሁንም እየቀጠሉ የሚገኙት። አረና እና ሌሎች ፓርቲዎች ሰነዱም even እንዳልተላከላቸው ነው የሰማሁት። በቀጣይ የሚኖሩ ነገሮች ደግሞ ያው እየተከታተልን የምናየው ይሆናል።